ላለፉት 50 ዓመታት በእኛና በልጃችን በአሜሪካ በኩል የኢትዮጵያን አንድነትና ህብረት ከስሩ ለመመንገል ስንል ነው ለነጻነት ታጋዮች መጠን የለሽ ድጋፍ ለማድረግ የቻልነው። ድጋፉ ከስልጣን በፊትም ከስልጣን በኋላም የቀጠለ ነው። ይህም ድጋፍ አገሪቱን የባህር በር ለማሳጣት የሚረዳንን የኤርትራ የነጻነት ታጋዮችን ያካተተና በስልጣን ጸብ ጫካ የገቡትን ኢትዮጵያውያን አጣምሮ በጋራ ለውጤት ያበቃ ድጋፍ መሆን ችሏል። ባለድሎቹ ግን እኛ እንጂ እነሱ አልነበሩም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች እንደምን ቆያችሁን? የመጀመሪያው የኢጣሊያ ሙከራ ከከሸፈ በኋላ የክሽፈቱን ምክንያት አጥንተን መሆን ያለበት ይህ ነው ብለን አርቅቀን ከኢጣሊያ ጋር ከመጋጨታችን በፊት በዳግም ወረራው በኢትዮጵያ እንዲተገብሩት የሰጠናቸው ይህን ረቂቅ ነበረ። ይህንንም ቪክቶር ኢማኑኤል፣ ሞሶሎኒና ጄኔራል ግራዚያኒ በአንድ ጠረጴዛ ቁጭ ብለው አይተው ደስ እያላቸው በጋራ ፊርማ አጽድቀው በኢትዮጵያ መዘርጋት ያለበት ትክክለኛ የአስተዳደር ስርዓት ይህ ነው ብለው ወስነው ይዘውት ሄዱ። ሀገሪቱን ከያዙ በኋላ ህገ መንግስታቸው ሊያደርጉት፣ ሆኖም ዳግም ወረራውም ከሽፎባቸው ይዘውት ተመለሱ። ያን ይዘውት የተመለሱትን ወረቀት ነው በዚህ አይነት ዘዴ በራሳቸው ዜጋ ቃል በቃል አስተርጉመን ማስተግበር የቻልነው። በዚህ አይነት በዚያ ራሳቸው ተማሪዎቹ በውል ባልተረዱት ርዕዮት ተሳቦ የጎሳ ፖለቲካን የህገ መንግስታቸው አካል አድርጎ በማጸደቅ የአገሪቱን ብሔራዊ አንድነት ማፍረስ ተቻለ። ብሔሮች በየቋንቋቸው እየተማሩ በየግዛቶቻቸው ተወስነው ቢገናኙም በቋንቋ እንኳን ተግባብተው ለሀገራቸው በጋራ የማይሰሩበት ሁኔታ ተፈጠረ። የኔ የሚሉት እንጂ የኛ የሚሉት የጋራ ነገር እንደሌላቸው ማድረግ ተቻለ። ይህ አካሄድ ደግሞ በጣም አደገኛ ከመሆኑ የተነሳ የራሳቸውን ፊደል እንኳን መጋራትና መጠቀም የማይችሉበትን ሁኔታ ፈጥሮ የንግግር ቋንቋቸውን በእኛ ፊደል ተጠቅመው የሚጽፉ ብሔሮችን ፈጠረም። ባለቤትነቱ የአንዲት ሀገር ብቻ የሆነን የጋራ ፊደልን መጋራት የማይቻልበት ደረጃ ላይ ማለት ደግሞ ምን ማለት እንደሆነ በቀላሉ ይገባችኋል። ባህልንም ልማድንም ተሞክሮንም እውቀትንም መጋራት የሚችሉበት እድል ሁሉ ከመዘርጋት አልፎ አገራቸው የጋራ ሀገር እንዳልሆነች እስከ ማሰብ የደረሱ ዜጎች በረከቱ። አንዱን አንዱን መናቅ የየብሔሩ ቋሚ የቤት ስራ ሆነ። የዚያ ወገኑ የሆነው ነገር የእሱም ጭምር እንዳልሆነ ማሰብ ጀመረ። ይህ መሆን ሲችል ነው መንገዳችን ሁሉ አልጋ ባልጋ የሆነልን። ይህ ከመሆኑ በፊት ግን አድካሚ የተባለውን ስራ በብቸኝነት ስንሰራ የቆየነው እኛ ነን። ላለፉት 50 ዓመታት በእኛና በልጃችን አሜሪካ በኩል የኢትዮጵያን አንድነትና ህብረት ከስሩ ለመመንገል ስንል ነው ለነጻነት ታጋዮች መጠን የለሽ ድጋፍ ለማድረግ የቻልነው። እርግጥ ነው ለስኬት አብቅተን ስልጣን ካስያዝናቸው በኋላ መጠነኛ የሚባል ክህደት ፈጽመዋል። ሁሉን እያወቅን በዝምታ ያለፍነውም ጊዜው ገና ስለነበርና ክህደታቸው ዋናውን የእኛን ፍላጎት የማይነካ ክህደት ስለሆነ ነው። ከስልጣን በኋላ የእኛ ዋና ዓላማ የነበረው ህገ መንግስታቸውን ሲያጸድቁ በውስጡ አንዲትን አንቀጽ አካተው እንዲያጸድቁልን ነበረ። ያቺ አንቀጽ በህገ መንግስታቸው ተካተተች ማለት የዚያች ሀገር ህዝቦች ህብረትና አንድነት ከስሩ ተመንግሎ እንደተጣለ ይቆጠራል። ይችን አንቀጽ እስካልነኩብን ድረስ እንዳሻቸው የሆኑ በሚል ገመዱን አስረዝመን ለቀን ከማቆየት ውጪ ሌላ ጣልቃ ገብነት አላስፈለገንም። ስለዚህ ክፍፍሉ ምን ያህል አስተማማኝ ነው ለተባለው ጥያቄ ያለኝ ምላሽ ፍጹም አስተማማኝ የሆነ የሚል ነው። ኢትዮጵያውያኑ ይችን አንቀጽ ከህገ መንግስታቸው ፍቀው ያወጡና የሰረዙለት ግን ምናልባት መጠነኛ ችግር ውስጥ ልንገባ እንችላለን። ይህ አንቀጽ በግልጽ የምታውቁትና የሌኒን ፍልስፍና የነበረ ነው። ሌኒን በወቅቱ የምስራቅ አውሮፓ ህዝብ መበታተንና መከፋፈል የመፈለግ አዝማሚያ ሲያሳይ ያን ለማስተው ፈለገም። ስለዚህ ያን ፍላጎቱን ትቶ አንድነትን ወደ መምረጥ እንዲመጣ ለማድረግ በሚል የራስን እድል በራስ መወሰን እስከ መገንጠል የሚል ህግ ተግባራዊ አደረገ።
ያ ህዝብ ይህን አይነት ገደብ የለሽ እድል ሲሰጠው የመገነጣጠል ፍላጎቱን ትቶ ወደ አንድነት እንዲመጣለት ነበርና የፈለገው። ህዝቡ ይህን እድል ሲያገኝ ሌኒን እንዳሰበው መገንጠልን ትቶ አንድነትን መምረጥ ችሎ ነበርና ለጊዜውም ቢሆን ውጤት አስገኝቶለት አለፈም። ከዚያ በኋላ ህጉም አንቀጹም ሌኒንም ቀሩ። ያ ህዝብ ከናገሩ ብትንትኑ ወጣ። ያን የተረሳና ለአንዲት ቅጽበት ብቻ በአንድ አካባቢ በዚያ ወቅት ሰርቶ ሀገር አፍርሶ ወዲያ የተጣለን ትቢያ የለበሰ ርዕዮት ከወደቀበት አንስተው ትቢያውን አራግፈው ኢትዮጵያ ላይ ተግባራዊ እንዲያደርጉት ማድረግ ቻለን። ትልቁ ስኬታችንም በዚህ አንቀጽና ከዚህ ጋር በተያያዙ ሌሎች ብሔር ነክ በሆኑ ህገ መንግስታዊ አንቀጾች አማካኝነት የተገኘ ሆነ። ስለዚህ ይህ አንቀጽ 39 ህገ መንግስታቸው ውስጥ ተካቶ እስካለ ድረስ በምንም አይነት ሁኔታ አንድ ህዝብ ሆነው ሊቀጥሉ አይችሉም። አንድ ህዝብ ሆነው ቀጥለው በአንድ ሰንደቅ ዓላማ ስር ተሰባስበው እያየናቸው አይደለም ወይ እንዳትሉ መስሏችሁ እንጂ አንድ ሆነው አያውቁም። ከዚህ አንቀጽ በኋላ አንድ ሆነው አያውቁም፣ ሊሆኑም አይችሉም። ወደፊትም አንድ የሆኑ መስለው ነገር ግን አንድ ሳይሆኑ የሚቀጥሉበት ሁኔታን የተመቻቸው። ይህን ስል በዚህ አንቀጽ መሰረት ይገነጣጠላሉ ለማለት ፈልጌ አይደለም። በዚህ በዘረጋነው በግሎባላይዜሽን የርዕዮት ዘመን እንኳን በአንድ ሀገር ውስጥ ያሉ ህዝቦች ተገነጣጥለው ሊለያዩ ቀርቶም ወደፊት አንድ ሀገር እንደ ሀገር አንድ ሀገር ብቻውን የሚቀጥልበት ሁኔታ እንደማይኖር ገልጫለሁ። የነገሬ ጭብጥ እሱ አይደለም። ነገር ግን አንቀጽ 39 ውስጥ ያለው የራስን እድል በራስ መወሰን እስከ መገንጠል የሚለው አረፍተ ነገር አሁንም ድረስ በህገ መንግስታቸው ውስጥ ያለ የግል ንብረታችን ስለሆነ አትስጉ። ኢትዮጵያውያን መሪዎችና ባለስልጣናት እንዲሁም ምሁራን ብዙ ጊዜ በተለያዩ መድረኮች ስለ ሰላም፣ ስለ ልማት፣ ስለ ዲሞክራሲና ስለ ወዘተ ሲናገሩና ሲወያዩ ሰምታችሁ ይሆናል። አንዳች ችግር ሲፈጠርም ህዝቡ ተቻችሎና ተከባብሮ መኖር አለበት፣ ህዝቡ ወደ ቀድሞ አንድነቱ ተመልሶ ህብረቱን ማጠንከር አለበት፣ በዚህ ዙሪያ ከፍተኛ ስራ መሰራት አለበት ወዘተ ይላሉ። ይህ ሁሉ ውይይትና ትንታኔ ግን ባዶ ዲስኩር ብቻ ነው። ዳንቴ የተባለው ጸሐፊ እንዳለው በፖለቲካ በተከፋፈለ ዓለም ዘላቂ ሰላም ሊኖር አይችልም። ስለዚህ ይህ አንቀጽ እስካለ ድረስ በሀገሪቱ ዘላቂ ልማት፣ ዘላቂ ሰላም፣ ዘላቂ አንድነት ሊኖር አይችልም። በልማት ብትሄዱ በአንዱ ክልል አንዳች ትልቅ ስራ ቢሰራ ለእነሱ ተሰርቶ ለእኛ ሳይሰራ በሚል መነሻ ኩርፊያ ይከተላል። ይዘው ሊገነጠሉ ነው ተብሎ ይታሰባል። እኛ ያን አናውቅም። እንደዚህ አስበው ሊያደርጉ ይችላሉ። ሆኖም በየዘርፉ ባሉት ነገሮች ምንም አይነት ስር ነቀል የሆነ ሀገራዊ ለውጥ ማምጣትና አንቀጽ 39ን በጀርባ አዝሎ ይዞ በብብት ውስጥ ወሽቆ ይዞ ዲሞክራሲን ማረጋገጥ፣ ሰላምን ማስፈን፣ የውጭ ጠላትን በጋራ ሆኖ መመከት የሚቻል አይሆንም። በጋራ ሆኖ የውጭ ኢንቨስተርን መቃወም እንኳን አይቻልም። አንቀጹ በማር የተለወሰ መርዝ ስለሆነ መርዝ መሆኑ የሚታወቀው ቀስ እያለ ነው። ብዙዎችም መጀመሪያ በደስታ ተቀብለውት የነበረው አንድም ከላይ ያለውን ማር አይተው ነው። ምክንያቱም የውስጡን መርዝ ለማወቅና ለማየት ጊዜና ትኩረት ይፈልጋል። በሂደት መስራት ሲጀምር ግን አንዱን ህዝብ ሁለት ህዝብ ያደርገዋል በማለት ስለ አንቀጽ 39 እንዴት በሀገራችን ህገ መንግስት ውስጥ ሊካተት እንደቻለ እንግዲህ በዚህ መልክ ማብራሪያ የተሰጠበት ሁኔታ ነው ያለው። ይህንንም ስናይ አንዱ በዚህ መጽሐፍ ላይ የሳጥናኤል ጎል ኢትዮጵያ ቁጥር 3 መጽሐፍ ላይ የሰፈረ ሀሳብ ነው። ይሄ መጽሐፍ እውነት ነው ብለን እንድንቀበል ከሚያስገድዱን በርካታ ነገሮች ምክንያት አንዱ የዚህ የህገ መንግስቱ ከህገ መንግስቱም የአንቀጽ 39 ጉዳይ ነው ማለት ነው። ምክንያቱም ይህን አንቀጽ ማንም ሰው ካለኛ ፍቃድ ሊያወጣው ሊቀይረው አይችልም ብለው ነው በድፍረትና በግልጽ ቋንቋ እዚህ ጋር የሚናገሩት። እና አሁንም ቢሆን ሀገራችን ላይ የምናየው ነገር እሱ ነው። ምንም እንኳን ህወሓት የተባለው ይህንን በጣም አስከፊና ከፋፋይ የሆነ አንቀጽ በህገ መንግስት ውስጥ ያካተተው አካል አሁን ስልጣን ለቆ እንግዲህ የሀገሪቱ ጠላት አሸባሪ ተብሎ ባለበት ሁኔታ እንኳን እነሱ ያረቀቁት ህገ መንግስት ግን የሚነካው ጠፍቶ የሚቀይረው ጠፍቶ ስናይ በእርግጥም የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ የሰፈሩ እያንዳንዱ ሀሳብ መስመር በመስመር ትክክለኛና ሀቅ ስለመሆኑ እንረዳለን ማለት ነው። በቃ።